ጤና ይስጥልኝ ተመልካቾቻችን፣ እንደምን አላችሁ? የአልፋ ቴሌቪዥን ነው። ክቡራትና ክቡራን ተመልካቾቻችን፣ ፍሬ ከነገር ፕሮግራማችን ነው ጀምሯል። ዛሬ የምንወያይበት ርዕሰ ጉዳይ የድርድሩ ሂደት እንግዲህ ዛሬ ቅዳሜና ነገ እሁድ ይካሄዳል ተብሎ ነበረ። በአፍሪካ ሕብረት ጥላ ስር ይካሄዳል የተባለውን ጉዳይ በተመለከተ ማለት ነው። በዚህም ውስጥ ሁለት ሰዎች ደግሞ የድርድሩ ጠረጴዛ ላይ ከኦባሳንጆ እኩል እንደሚሰየሙ ተሰምቶ ነበር። ኡሁሩ ኬንያታ ለጊዜው ያቀረቧቸው ምክንያቶች አሉ። በዋናነት ግን ፕሮግራም አለኝ፣ በአጠቃላይም ደግሞ ግልጽነት ጎሎታል፣ ግልጽ እንዲደረጉ የሚፈልጋቸው ጉዳዮች አሉ ማለታቸው ሰምቷል። ድርድሩ የተዘገየው ደግሞ ሮይተርስ ከዲፕሎማቲክ ምንጮች አገኘሁት እንዳለው የሎጂስቲክስ፣ ምን ብለን መጥራት እንዳለብን፣ የሎጂስቲክስ አቅርቦት ችግር ስላለ ነው የሚል ነገር ተሰምቷል። እነዚህን እና ሌሎችን ጉዳዮች እናየዋለን። ምን ማለት ነው? በድርድር ሂደት እንደዚህ አይነት ነገር ለምን ያጋጥማል? በተለይ ደግሞ ከአፍሪካ ሕብረት አቅምና ከአፍሪካ ሕብረት ባህሪ አንጻር እንደዚህ አይነት ነገሮች እንዴት ሊፈጠሩ ይችላሉ የሚለውን ነው። ኡሁሩ ኬንያታም ቢሆን አንዳንዶች እንደሚሉት ምናልባትም በግልጽ ደብዳቤ የደረሳቸው በአጭር ጊዜ ውስጥ በመሆኑ ነው የሚሉ አሉ። ሌሎችም ጉዳዮች እናነሳለን። በሌላ በኩል የኢትዮጵያ መንግስት የትግራይ ጋር የሚደረገውን ድርድር ወይም ከህወሓት ጋር የሚደረገውን ድርድር በተመለከተ የትግራይ መንግስት አትበሉ ወይም ደግሞ የትግራይ ውጭ ጉዳይ አትበሉ፣ ከህወሓት ጋር የሚደረግ ድርድር ነው አትበሉ፣ ከአማጽያን ጋር የማደርገው ግንኙነት ነው ወይም ደግሞ ንግግር ነው ብሏል። ይህንን በተመለከተ እንግዲህ አንዳንዴ ለወደፊት ፕሮግራሞች ስንሰራ እንደ ህግ ስለወጣ ስናወራም እንድትገነዘቡ እንፈልጋለን ማለት ነው። ይህ በተለይ ደግሞ ለተለያዩ ተቋማት ነው የወጣው ወይስ ለኢትዮጵያ ነው የሚለውን ማየት በሚያስፈልግበት ሰዓት የወጣው በኢትዮጵያ ውስጥ በስራ ቋንቋ መሆኑ የአማርኛ ቋንቋ መሆኑ ደግሞ ትንሽ ግራ አጋቢ ሆኗል። እነዚህና ሌሎች ጉዳዮችን ይዘን ዛሬ እንወያያለን። አብራችሁን ትቆዩ የምንጋብዘው እንኳን ደህና መጣችሁ። እንግዲህ የአፍሪካ ህብረትም ጉዳዮችን እንዳራዘመ ነው፣ በተለይ ድርድሩን ሀሳብ እንዳራዘመና ሎጂስቲክስ ምክንያት እንደሆነ ሰምተዋል። ሁለት አደራዳሪዎችን ይፋ አድርጓል። እንደ አጠቃላይ ግን የአፍሪካ ህብረትን ማየት የሚያስፈልግ ይመስለኛል። አንዳንድ ትክክል ያልሆኑ ነገሮች እያስተዋልን ስለሆነ ገብሬ ከአንተ ልጀምር።
አዎ፣ እንደምታስታውሰው ባለፈው በዚህ ዙሪያ ላይ ተወያይተን ነበርና ያው እንደ ቀልድ ነው የማየው ብዬ ነበርና አሁን ያን የሚመለከት ነው። የአቅርቦት ችግር ነው። ሎጂስቲክ ማለት አቅርቦት ማለት ነው። እና አቅርቦትን ሳታዘጋጅ ቦታውን ጠቅሰህ፣ አደራዳሪዎችን ጠቅሰህ፣ ቀኑን ቆጥረህ ስታበቃ እንዴት የአቅርቦት ጉዳይ ሳትጨርስ invite ታደርጋለህ? እሱን ትመለከት። ሁለተኛ አቅርቦት የመደራደሪያ ቦታ ጋር ግንኙነት አለው። ስለዚህ ለአቅርቦት ችግር የሚፈጥርብህ ከሆነ ደቡብ አፍሪካ ለምን ነው ወደ ደቡብ አፍሪካ የወሰድከው? ለዛ ችግር የሚሆንብህ ከሆነ ድርድር ማለት እኮ እነዚህ ሁሉ የሚያጠቃልል እነዚህ ሁሉ ጨርሰህ ነው መናገርም ማዘጋጀትም ያለብህ። ስለዚህ መጀመሪያ ያ ሁሉ ነገር ሳትጨርስ፣ የአቅርቦትን ጉዳይ ሳትጨርስ፣ ሁሉ ነገር ሳታመቻች እንዴት invite ታደርጋለህ የሚል ጥያቄ ይነሳል። ሁለተኛ የመረጥከው ቦታ ለአቅርቦት ችግር የሚፈጥርብህ ከሆነ ያን ቦታ ለምን ትመርጣለህ ነው በሁለተኛ ደረጃ። በሶስተኛ ደረጃ እውነት አሁን የአፍሪካ ህብረት ያህል ድርጅት፣ የአፍሪካ ህብረት ያህል ተቋም የአቅርቦት ጉዳይ ያጥረዋል ወይ?
እዛ ላይ ተባባሪዎችም አሉት።
ተባባሪዎቹንም አሉት። ስለዚህ እኔ ይሄ የአቅርቦት ጉዳይ ነው የሚለው ብዙም ሚዛን የሚደፋ አይደለም። ባለፈው እንዳልነው ዝም ብሎ ይሄ የነ ቶሎ ቶሎ ቤት ሆኖ ወይም ከራሱ የማይመነጭ፣ በ principle የማይመራ፣ በቂ ዝግጅት ያልተደረገበት ስለነበረ ሌሎች ሌሎችም ተጨማምሮበት ወደኋላ የምንመጣበት ካልሆነ በስተቀር እንደዚህ አይነት ነገር ተቋሙ የሚጎዳ ነው የሚመስለኝ። እና እኔ አሁን እኔን ከጠየቀኝ ይሄ አፍሪካዊ ችግር አፍሪካዊ መፍትሄ የሚለው ራሱ ራሱ ችግር እየሆነ ነው። ይሄ ለአፍሪካዊ ችግር
ችግሮች እንዲባባሱና ችግሮች
አዎ፣ ለምን መሰለህ፣ የአፍሪካዊ ችግር አፍሪካዊ መፍትሄ ካልክ መፍትሄ የለውም። ስለዚህ የአፍሪካዊ ችግር አፍሪካዊ መፍትሄ ሳይሆን ሌላ አፍሪካዊ ችግር ነው እየፈጠረ ያለው እንጂ ምንም አይነት መፍትሄ የለውም። እና እኔ በዛ ሁኔታ ነው ያየሁት።
መልካም ኢዮቤ፣ ምናልባት አሁን ከዚህ ከአቅርቦት ጋር ከተባለው የ UN አለ፣ የተባበሩት መንግስታት ድርጅት እና የአውሮፓ ህብረት፣ ሌሎችም አጋዦች አሉ። በእርግጥም ሮይተርስ ከምንጮች ጠቅሼ እንዳለው ነው እስካሁን ድረስ የአፍሪካ ህብረት ተለዋጭ ቀጠሮም በግልጽ መሰረዙን መራዘሙን ጭምር በይፋ አላሳወቀም። እና ምናልባት በአፍሪካ ህብረት በዚህ በጸጥታው ምክር ቤትና security ቢሮ ውስጥ እንደዚህ አይነት ችግሮችን ከዚህ በፊት አስተውለህ ታውቃለህ?
አፍሪካ ህብረት institution ነው። እዛ ውስጥ የጸጥታን ጉዳይ የሚመለከት ከአራቱም ቀጠናዎች region የምንለው በዚህ በ politics ውስጥ የሚወከሉ ሀገራት አሉ። የ security peace and security organ ነው ይሄን የሚሰራው። ይሄ ኦርጋን ቀጥታ እንደ አንድ branch organ ለአፍሪካ ህብረት ውስጥ ባጀት አለው፣ አባላት አሉት፣ member state አሉት። 15 member state ኦች በመፈራረቅ organize የሚያደርጉት እና ጉዳዮችን የሚፈጽሙ ነው። ብዙውን ጊዜ as machinery ካየኸው የ institution ኑ አቅርቦት ሁሌም የተሟላ ነው። ይሄ ጦርነትም ባይኖር member state ኦች ወጪ ያወጣሉ።
ሌሎችን አውሮፓ ህብረት እንዲቀጥልና ህይወት እንዲያገኝ ለአፍሪካ ህብረት መዋጮ ያወጣሉ። ያም ወደ ኦርጋኖቹ ይሄዳል። ሌሎች ደግሞ በአፍሪካ ዙሪያ ላይ መስራት የሚፈልጉ ለምሳሌ US የሚሆን ሌሎች ሀገራት ከፖለቲካ የአፍሪካ ፖለቲካ ጋር እምብዛም ቅርርብ የሌላቸው ለምሳሌ ጀርመንን በተመለከተ ፈንድ ያደርጉታል። የሎጂስቲክ አቅርቦት የሚለውን ትናንት አመሻሹ ላይ ወይም ደግሞ 11 ሰዓት አካባቢ ነው ያነበብኩት ሮይተርስ ላይ ስሰማ መጀመሪያ ጦርነት ላይ because ቀጣይ ጦርነት ውስጥ ያለ ሀገር አፋጣኝ የመፍትሄ ጉዳዮችን ማግኘት አለበት። ወይ ጦርነቱን ማስቆም ወይ ሰላም እንዲመጣ ማድረግ። አንድ ቀን ሁለት ቀን delay መሆን፣ ከተገቢው ምክንያት በላይ delayed መሆን ወይም ደግሞ መዘግየት ያው በሰዎች ህይወት ላይ መቀለድ አድርጌ ነው የምወስደው እና አልተመጣጠነልኝም። ከዛ ይልቅ ለፖለቲካ ሁኔቶች የተሰጠ ሽፋን መስሎ ነው የተሰማኝ ለኔ።
ምናልባት በእርግጥ ዝም ብሎ እንደ ጉዳዩ እንደሚከታተል ሰው የትግራይ ክልል የሚያስተዳድሩ ህወሓት ያወጣው መግለጫ አልተነገረኝም፣ አልተዘጋጀሁም፣ ምን ማለት ነው፣ ማብራሪያ ይሰጥ የሚለው እሱ ማብራሪያ ሲደርስ፣ ከዛ ላይ ደግሞ ኡሁሩ ኬንያታን በተመሳሳይ ያነሷቸው ነጥቦች አሉ። ከዚህ አንጻር ስናየው የነዚህ ጉዳዮች አለመሟላት የተጠናቀቀለትና እንደው ሳምሶናይቱን አንስቶ ተደራዳሪ ኃይሉ አደራዳሪም ቢሆን ጥንቅቅ ብሎ የሚቀርብበት ሁኔታ እና ጊዜ ተፈጥሯል ብሎ ማለት አንችልም። ካለው ሁኔታ አንጻር አይደለም የረጅም ጊዜ የወሰደን process እና ብዙ ተዋናያን ያሉበትንና ብዙ ደግሞ የፖለቲካ interest ያለበትን ሂደት በዚህ አጭር ቀን ለማስጀመር የሚያስችል የቀናትና ዝግጅት ማድረግ ይቻላል ብለን አናስብም ካለውም ሁኔታ አንጻር። ነገር ግን አንዱ ለየት የሚያደርገው ነገር ኡሁሩ ኬንያታ እና የደቡብ አፍሪካ የኤኤንሲ ፓርቲ አባል የነበሩት የቀድሞ ምክትል ፕሬዚዳንት የነበሩት በዚህ ውስጥ እንዲካተቱ ተደርገዋል እና የሁለቱን መካተት መጀመሪያ እንዴት አያችሁት? ከዛ በኋላ ኡሁሩ ያሉትን ደግሞ እናነሳለን። ምናልባት በድርድሩ ሂደት ውስጥ የተሻለ ነገር ሊያመጣ ይችላል ተብሎ ይታሰባል?
አያመጣም መሰለህ። ሊያመጣ ነው ብለህ የምታስብበት ነገር የለም። አንደኛ የድርድር atmosphere የለውም። ማለት በዚህ ሚዲያ ላይ የማንናገራቸው በአንዳንድ ዲፕሎማቶች የምትሰማቸው ነገሮች አሉ። አደራዳሪዎቹ ራሳቸው ከሚዲያ የሚሰሙበት ሁሉ እንዳለ ትመለከ። አደራዳሪ ድርድር ሲኖር እኮ አንደኛ ተፋላሚ ኃይሎች፣ ሁለተኛ ተደራዳሪዎች፣ ከሁሉንም ጋር መነጋገርና ስለ ጉዳዩ ማውራት መቻል አለብህ። እዚህ ጋር ሚዲያ ስንመጣ እኮ ስለምናወራው ነገር እኮ በዚህ ዙሪያ ነው የምናወራው፣ እንዲህ አይነት ነገሮች አሉ፣ እንዲህ አይነት መረጃዎች አሉ ብለህ እኮ ተሰበስባለህ። ሚዲያ እዚህ ላይ ለማውራት እንኳን አይደለም የአንድ ሀገር ችግር ስንት የሰው ህይወት እየቀጠፈ ያለው ችግር ቀርቶ አይደለም እንኳን የዲፕሎማሲ ጉዳይ አይደለም ስለሌላ ጉዳይም እኮ ታወራለህ እኮ። እና እንዲህ አይነት ችግሮች አሉ። ሁለተኛ አሁን የጸጥታው ምክር ቤት ኦባሳንጆ ጠርቷቸው እንደነበር አንዳንድ መረጃዎች አሉና እንዳልቀረቡ ነው የምትሰማቸው information። ስለዚህ ይሄ የአፍሪካ ህብረት በኩል የሚካሄደው ያን ያክል ውጤታማ አይደለም። አሁን ዩዘር የሚያነሳው ነገር አለ። በየዕለቱ የሰው ህይወት እየተቀጠፈ የሀገሪቱ ህልውና ጥያቄ ውስጥ እያስገባ ስለሆነ አስቸኳይ መፍትሄ ያስፈልጋል እና ከዛ አንጻር ሊሆን ይችላል እንዳትል፣ አስቸኳይ መፍትሄ የሚያስፈልገው እኮ ውጤታማ የሆነ ድርድር በማምጣት ነው። እና ውጤታማ የሆነ ድርድር እንዲመጣ ደግሞ የራስን መንገድ የምትሄድበትን የሳይንሳዊ መፍትሄ ስትፈልግ ነው እኮ ቶሎ መፍትሄ የምታገኘው። የተቀረ አደራዳሪዎቹን በስርዓቱ ሳታናግር አሁን ኋላ እንመጣበታለን ያልክ የኡሁሩ ኬንያታ ያነሱት የ structure ኡ እንዴት ነው የሚሆነው፣ እንዴት ነው ያሰባችሁት፣ የዚህ ጉዳይስ ምናምን ብለህ እኮ ያን መጨረስ አለ። አደራዳሪው እንዴት ይህን ጥያቄ ይጠይቃል? ይህን እኮ መጀመሪያ መጨረስ መቻል አለብህ። መጀመሪያ መነጋገር መጨረስ አለብህ። ከዛ እሱን ከጨረስክ በኋላ ነው ቦታው የት መሆን መቻል እንዳለበት። ሌላ ፕሮግራም አለብኝ የሚል አሁን ትሰማለህ። አሁን ሌላ ፕሮግራም ይኖሯቸው አይኖራቸው ይመቻቸው አይመቻቸው ሳትጠይቅ እንዴት በዚህ ቀን እዚህ ቦታ ላይ ብለህ ቆጠሮ ትይዛለህ? ስለዚህ የአፍሪካ ህብረት እየሄደበት ያለው አካሄድ እንደ እኔ ከጠየቀኝ አንዱ የጦርነት ተሳታፊ እንጂ አንዱ አደራዳሪ ሆኖ መፍትሄ የሚያመጣበት መንገድ በምን መልኩ እየታየኝ አይደለም።
ኢዮቤ።
Ineffective machinery and institution ነው የሚሆነው። በዚህ የኢትዮጵያ ሰላምን የመሻት ወቅት የአፍሪካ ህብረት የ collective security ን አንስቶ ለምን የኢትዮጵያ ጦርነትና ችግርና መከራ አጎራባች ሀገራትን ችግር ውስጥ ይከታል፣ ወደ ተለያዩ ቦታዎች ይንሰራፋል። ኢትዮጵያ ብትበተን ለአፍሪካ ህብረት በምንም ስሌት የሚጠቅመው ነገር የለም። ኢትዮጵያውያን ቢራቡ ቢጠሙ አገር አጠው ቢበተኑ 120 ሚሊዮን ህዝብ በየትኛውም ስሌት sociologically፣ culturally፣ politically፣ በ economically ብታየው የኢትዮጵያ መበተንና እጅግ የማያባራ ችግር ውስጥ መግባት አፍሪካ ህብረትን በፍጹም ሊጠቅም አይችልም። ከቢሮ ጀምሮ እዚህ ካለው ቢሮ ጨምሮ ነው የምነግርህ።
በዛው መጠን ደግሞ sense of urgency ባለው ደረጃ፣ ለምን የተቋም ጥቅሙ ለእኔ ሲገባኝ የ organization ጥቅሙ በአንድ ሰው የማይሰራው በተቋም ለመስራት ጊዜና ቦታንም ለማለፍ ጭምር ነው። ለምን 24 ሰዓት የሚሰራ አንድ institution አለ፣ ኤጀንሲዎች አሉት። Effectiveness ን ይጨምራል፣ rate ኡን ይጨምራል። በአጭር ጊዜ ብዙ ስራ የማዳን እንደዚህ በሆነ ወቅት ላይ እና ምናልባት የማይገኝ የሚመስል እድል ማለት በሰው ልጅ ጥፋት፣ እልቂት፣ በኢኮኖሚ ድቀት ውስጥ ላለች ሀገር በሰላም እና በእርቅ ሰላምን ማውረድ የአሸናፊም የተሸናፊም ነገር አይደለም ብሎ ለመሄድ እንዲህ የዘገየና መልሶ ደግሞ የዘገየና ወደ ኋላ የተጎተተ መስሎ ሲሰማ በእርግጥ ተቋና functions and purpose of AU ን ትጠራጠረዋለህ። Function and purpose of AU ን እዛም ደግሞ peace and security of AU ን branch ኦችን ትጠራጠራቸዋለህ። ሊቢያ ላይ እንደዚህ አይነት case ሆነዋል። ኔቶ ከመዝመቱ በፊት እንደዚህ አይነት እናርገው አናርገው፣ ከዛም ከአውሮፓ ድጋፍ እናጣ ይሆን አናጣ ይሆን፣ እንደ ተቋም actually ሉዓላዊ አይደለም እንደዚህ አይነት አካል፣ ለምን territory አይኖረውም፣ sovereign አይደለም፣ ግን legal body ነው በ international law እና ራሱን ችሎ መንቀሳቀስ ይችላል። Even though fund ኦች ከብዙ አይነት ቦታ ላይ ቢመጡም እና እናርገው አናርገው ሲባል ነው ሊቢያ ከእጃቸው ላይ ያመለጠችው። ስለ እውነት ዓለምን የሚጸጽት አሳዛኝ ታሪክ ነው የሊቢያን ታሪክ እና ብዙ ነገር ታዝቤያለሁ። ከአብሮ አደጎችህን ትታዘባለህ። በዚህ በ4ቱ ዓመት የስቃይ ዘመን ውስጥ አካባቢህን ትታዘባለህ፣ ብሔሮችን ትታዘባለህ፣ የፖለቲካ ፓርቲዎችን ትታዘባለህ። መታዘብህን ከፍ ያርግልህ ብሎኝ ነው መሰለኝ። አሁን ደግሞ አፍሪካ ህብረትን ታዘብኩት።
አዎ፣ በእርግጥ በትላንትናው ዕለት የምስራቅ አፍሪካ ሴቶች ፎረም የአፍሪካ ቀንድ ልዩ መልክተኛ ማይክ ሀመርን ጋብዞ በዛ ማይክ ሀመር ንግግር እያደረገ ነበረ። ይህ ፎረም የኢትዮጵያን የሚሳተፉት ናቸው። የአዲስ ስታንዳርዷ ጸዳለ ለማም አንድ አካል ነበረች እና ስለ ምስራቅ አፍሪካ security እና peace ነው የሚያወራው። በእርግጠኝነት ጫፍ ደርሰናል ነው የሚሉት ማይክ ሀመር። አሁን ጫፍ ደርሰናል። ሴቶችም ሆኑ አጠቃላይ የምስራቅ አፍሪካ ልሂቃን ይህ ጦርነትን ለማስቆም፣ ችግሮችን በምስራቅ አፍሪካም ሰላም ለማድረግ መንቀሳቀስ መጀመራችን ጥሩ ነው። ግን የኢትዮጵያን ግን ወደ table ለማምጣት ጫፍ ደርሰናል፣ ትክክለኛው ሰዓት አሁን ነው ይላሉ ማይክ ሀመር በትላንትናው ንግግራቸው። ከዛም ባለፈ ደግሞ አሜሪካ ይህንን የምታደርገው የኢትዮጵያን አንድነትና ሉዓላዊነት እንዲጠበቅ ስለምትፈልግ ነው ይላሉ በግልጽ። የኢትዮጵያን አንድነትና ሉዓላዊነት በማክበር ነው እና እኛ ምንም ከአፍሪካ ህብረትን ከጀርባውን ከመደገፍ ውጭ ምንም ሚና የለንም፣ ከዛም ቀድሞ የሚሄድ ሚናም የለንም እና የአፍሪካ ህብረት እያደረገ ያለው ነገር ጥሩ ነው፣ የመጨረሻ ይሆናል ብለዋል። ትላንት ምሽት ላይ ደግሞ የወጡ አንዳንድ መረጃዎች የኢትዮጵያ መንግስት guarantee እንደተሰጠ፣ የትግራይ ሰዎች ከመቀሌ ተነስተው በሚሄዱበት ሰዓት ምንም አይነት ወታደራዊ ጥቃት እንደማይፈጸም፣ ልኡካኑም በሰላም ገብተው ሄደው በሰላም መመለስ እንደሚችሉ እና የ UN charter መጠቀም እንደሚችሉ ስምምነት ላይ እንደተደረሰ መረጃዎች ወጥተው ነበር። እስከዚህ ድረስ የተሄደው ግን በእነዚህ አጭር ቀናት ነው። አሁን ደቡብ አፍሪካ ይደራደራሉ፣ አደራዳሪዎች እነ እከሌ ናቸው የሚለው በጣም urgent የሆነ news ነው በቅርብ ጊዜ የተካሄደ። ይህን ተከትሎ በጣም በሚያስደነግጥ ሁኔታ ኡሁሩ ኬንያታ ትላንትና ምሽት የጻፉት ደብዳቤ አይተናል። አንደኛ ይህ ገና የአፍሪካ ህብረት የመጀመሪያቸው እንዳናገራቸው መስማማታቸው እንኳን ሳይሆን በቃ assign አድርግ ያለው ደቡብ አፍሪካ ትገኛለህ አይነት ነገር ነው። እሳቸው በዝርዝር ያስቀመጡት እንደምንመለከተው በነጥብ እንዳየነው አልተነገራቸውም፣ ገና ስምምነት ውስጥ አልገቡም። Framework ኡ ምንድን ነው የሚለውን እንትን አላሉም። ለምን ያህል ቀን ነው የሚሄደው፣ ለምን ያህል ጊዜ ነው የሚለውን አላወቁም። ከዛ ደግሞስ ምንድን ነው ዓላማው የሚለውን ራሱ ጥያቄ ያነሳሉ። እውነት እነዚህ ነገሮች ማስቀረት የሚችል ነውን ከሆነ I hope ይላሉ። መልሰውም okay የሚሉ ከሆነ እነዚህ ነገሮች ለማስቀረት ፍላጎት እንዳላቸው ያነሳሉ። እንዴት አያችሁት የኡሁሩ ኬንያታን ወደ ድርድሩ መምጣት ሳይሆን እዛም ላይ ያነሷቸው እና ፍላጎታቸውንም ጭምር?
የእሳቸው ፖለቲካዊ ብስለት እና ዲፕሎማሲያዊ ብስለት እንዲሁም የኬንያ በፖለቲካ ምን ያህል እየተራመደች እንደሆነ ነው የታዘብኩት። አንዳንዴ ትቀናለህ አይደል? ዝም ብሎ ቅናት ሳይሆን፣ የምቀኝነት ሳይሆን መንፈሳዊ ቅናት የሚባል አለ። እንዲህ በሆንኩ የምትለው ነገር ማለት እንዲህ በሆን እኛም የምትላቸው ማለት ነው። የእሳቸው በሁለት ላይ ያረፈ ነው። አንደኛ በሶስት እናድርገው። የመጀመሪያው ያው ድርድሩን አላውቀውም ነገር ነው። የማውቀው ነገር የለም። ምክንያቱም ዝርዝሩን ከጠየቅ የምታውቀው ነገር የለም ማለት ነው። አላውቀውም አላሉ እንደዛ የሚል ጽሁፍ የለም። አሁን ወደ ትንታኔ ነው እንደዛ ምናደርገው። አንደኛ ድርድሩን እንደማያውቁት ትገነዘባለህ። ሁለተኛ ድርድሩ ላይ የምሳተፈውና ተስፋ የማደርገው አንድ ዓለም አቀፍ መርህ የሚከተል ከሆነ፣ ድርድር ዓለም አቀፍ መርህ የሚከተል ከሆነ፣ ሁለት ዓለም አቀፍ ሕጎች የሚከበሩ ከሆነ እና በዛ ዙሪያ ከሆነ ጥሩ ነው፣ ተስፋ አደርጋለሁ ነው የሚሉት።
ለምሳሌ አሁን የዓለም አቀፍ መርህ ምንድን ነው? ለምሳሌ የተኩስ አቁም ያነሳሉ። ይህን ድርድር የተኩስ አቁም ስምምነት ይፈጥራል ብዬ ተስፋ አደርጋለሁ። የተኩስ አቁም ስምምነት መኖር አለበት ማለት ነው። አሁን ዲፕሎማሲያዊ አነጋገር ነው። አሁን ለምሳሌ ኋላ የምንመጣበት የፌዴራል መንግስት ያለው ነገር አለና የትግራይ leadership ይሉታል። አሁን ቀይ የዚህኛው ስለሚያውቁና በጣም ዲፕሎማሲያዊ የሆነ ጽሁፍ ነው የተገነዘብኩትና የተኩስ አቁም ስምምነት መኖር እንዳለበት፣ የሰላም ንግግሩ ቅርጽ ላይ እንዴት መሆን እንዳለበት፣ በዛ ቅርጽ ላይ ሳትስማማ ወደ ድርድር አትመጣ፣ structure ያሉት ማለት ነው። ስለ ሰላም ንግግሩ አካሄድ፣ ስለ አወያይ ሁሉ ያነሳሉ። ስለ ሰላሙ ንግግር የደንብ ዝርዝር ምን መሆን እንዳለበት፣ እነዚህ መካተትና ዝርዝር ጉዳይ ላይ መሆን መቻል አለበት እንጂ የተንቦጫረቀ ድርድር ላይ አልሳተፍም አይነት ነገር ይመስለኛል ውስጥ ስታየው። ስለዚህ እነዚህ እንዴት ነው የሚሆኑት? የተኩስ አቁም ስምምነት በሌለበት፣ structure ኡ ባልታወቀበት፣ ዝርዝር የውይይቱና የሰላም peace process የምንለው ማለት ነው፣ እሱ ግልጽ ባልሆነበት ላይ ድርድሩ እንዴት ነው የሚሆነው የሚል ጥያቄ ያነሳሉ። ይሄ ዓለም አቀፍ መርህ እነዚህኞቹን ያካትታሉ። በዓለም አቀፍ ሕግ ያልኩ ደግሞ የሰው ስቃይ መቆም እንዳለ፣ ሰብአዊነት የምንለው ማለት ነው። የሰው ስቃይ የሚያስቆም መሆን መቻል አለበትና የሰው ስቃይ መቆም አለበት ይላሉ የመጀመሪያው። በሁለተኛ ደግሞ ያልተገደበ ሰብአዊ እርዳታ እሱም ያነሳሉ። በሶስተኛ ንግግሩ ውጤታማ እንዲሆን ተስፋ እንዳላቸውና ለዛ መጣር እንዳለበትም ያካተቱበት ነው የምታገኘውና ስትጠቀልላቸው ድርድሩ ዓለም አቀፍ መርህና ዓለም አቀፍ ሕጎች ላይ ያከበረ ውጤታማ ሆኖ ይሄ አሁን የምናየው በምስራቅ አፍሪካና በ Horn አፍሪካ ላይ የምናየው ስቃይ ሰቆቃ የሚያስቆም እንደሚሆን ተስፋ አደርጋለሁ እና በእነዚህ ጉዳይ ላይ ዝርዝር ማብራሪያ እፈልጋለሁ የሚል አይነት ሆኖ ነው ያገኘሁት።
ምናልባት ኢዮብ፣ structure ሲሉም የተደራዳሪዎችን ቁጥር፣ ቅርጽ፣ ሊያመጣ የሚችለውን ውጤት ወይስ ምንን ጭምር ነው? Structure የሚለው sentence እዛ ላይ የ peace talk structure ኡን ስለሚያነሱም ጭምር ነው እና ምንድን ነው ግን ከእሳቸው ሀሳብ የተረዳው?
እኔ ይኸውልህ ሁሌም ዲፕሎማቶችም ይሁኑ፣ አዎ ዲፕሎማቶች ወይም የሀገር መሪዎች በተለያየ የዚህ የ international system ውስጥ የሚሳተፉ ሰዎች በዚህ ሁከት ውስጥ ተሳትፌ ይሄን አተረፍኩ ማለት ይፈልጋሉ። ሄርማን ኮን አንዴ ከጸጸቶች ውስጥ አንደኛው ኢትዮጵያና ኤርትራ ሲለያዩ ምንም ማድረግ አለመቻሌ ነው የሚል ነገር ሁለቱንም መሪዎች አናግሬ ነበር። ብዙ ወደዛ ይላሉ። አሁንም በቅርቡ መጽሐፍ ጽፈዋልና ጸጸቶች አሏቸው፣ ደግሞ success story ዎች አሏቸው። ባልተጠና የ peace process ኦቹ ስትሳተፍ የምታጠፋው ሙሉ ስምህንም ጭምር ነው። ለምን ሞክረው አልተሳካልኝም ሳይሆን ሞክሬው ለ fruit በቃ ሞክሬው የኢትዮጵያን ሰቀቀን ህመም ነቀልኩላት or any people ኢትዮጵያ ውስጥ ያሉትን ብለህ ስታምን የሚሰሙ ነገሮች አሉ። አንዳንዴ አሸማጋዮች የሚሸማገሉትንም ሰው ደግሞ ከመጥላት የሚሰጡት ምክንያቶች ይኖራሉ። Modalities ይላሉ እሳቸው፣ structure ይላሉ፣ unfettered access to humanitarian aid ምናምን ይላሉ።
አንዳንዶች ቅድመ ሁኔታ የሚመስሉ ናቸው።
ቅድመ ሁኔታ የሚመስሉ ነገሮች ናቸው እና ቅድመ ሁኔታዎች ከተሟሉ በኋላ ለመነጋገር ዝግጁ ነኝ የሚሉ ናቸው። ሁለተኛ warring state ኦቹ ይሄ ተዋጊ ቡድኖችና የሚወክሏቸው አካላትም ሳይመቹ ቢቀር እኔም በሳቸው ቦታ ብሆን የሆነ ለዛ ስም አውጥቼለት ነው የምልህ እንጂ ከአብይ ጋር መሸማገል አልፈልግም ወይም ደግሞ ከደብረ ጽዮን ጋር መሸማገል አልፈልግም አልልህም። I would give የሆነ ስም እሰጠዋለሁ ከሆነ political sentence ተነስቼ እና ያንን ነው ለማለት ሰውዬ የፈለጉት፣ ያንን ለማለት ነው። በተረፈ ካለው ኢትዮጵያን ከማዳንና በኢትዮጵያ ውስጥ ያሉ ህዝቦቿን ስቃይ ከመቀነስ አንጻር ስታየው sense of urgency ተዘጋጅቼ ሻንጣዬን ተሸክፌ ምናምን የምጠብቀው ነገር አይደለም። በቃ ኢትዮጵያ አደጋ ውስጥ ነች፣ እየፈረሰች ነው፣ ንጹሐን እያለቁ ነው ከሚል አንጻር ስታየው ካለ ዝግጅት ሄጄ በር ላይ ተዘጋጅቼ ይገባ እንደሆነ እንጂ ለ collective security የኢትዮጵያ መኖር ከሚፈልጉ አካላትም ጭምር በኢትዮጵያ ውስጥ ህፃናት እንዳይገደል የሚፈሩ አካላት ከሆንክ ቅድመ ዝግጅት ራሱ የዛን ያህል ላይሆን ይችላል። ሰዎቹ ወይም ደግሞ political precondition ኦች ካልተመቹ በስተቀር፣ ግልጽ አደረኩትኝ። ሰዎቹ ስላልተመቹ እንጂ እኔ ጺሜን ተላጨው፣ ጃኬት አደረኩ፣ ሽቶ ተቀባሁ የምትለው ጉዳይ አይደለም። ለምን in each day ህፃናት እየሞቱ ነው ያሉት። ስለዚህ ቅድመ ዝግጅቱ ሳይሆን ምናልባት አሸማጋዮችን ካለመውደድም ጭምር ተሸማጋዮችን ካለመውደድ ጭምርም ሊሆን ይችላል። ለዛ የሆነ ፖለቲካ ስም ታወጣለታለህ፣ quality የሆነ አለመሳካት አይነት ታሪኮች ውስጥ ታደርግለታለህ። ማይክ ሀመርን ቅድም አነሳና የአሜሪካን intervention፣ አሁን አሜሪካኖችን በዚህ አይነት ጸጸት ውስጥ የሚጓዙበት ጊዜ አለ። ለበጎ ተነስተን ለ intervention ሄደን ዓለምኛ ላይ ያለው የብዙሃኑ አመለካከት Critical አይደለም። ይህ ሙያተኛ የሚያንሰው አመለካከት አሜሪካን በጦርነቶቹ ብቻ involve የምታደርግና warring state አድርገው ያዩታል አይደለም። ይሄ አገር አፍራሽ ሀገር ብቻ አድርገው ያዩታል። ወደ ሙያው ጠለቅ እያልክ ስትገባ ግን የሀገራትን ግንኙነት በተለይ ከሁለተኛው ዓለም ጦርነት እያየ ስትመጣ የ institution ኦች መነሳት፣ የሰብአዊ መብት መከበር የአሜሪካን ትልቅ እርዳታ አለው። ዓለም ባለዕዳ የሆነበት ብዙ case ኦች አሉ። አሜሪካን ማንንም ተቀብለው ለማስተናገድ የሚከብዳቸው ህዝቦች አይደሉም። እና እኔ እስካለኝ መረጃ ድረስ ኢትዮጵያ ውስጥ ያንን ስማቸውን ማደስ ይፈልጋሉ። በኢራቅ አልተሳካላቸውም፣ በሊቢያ አልተሳካ። ከ success story ይልቅ failed story ነው ዓለም እያነሳ የሚተቸን። እና we would intervene ማድረግ የሚችሉበት ብዙ ሁኔታዎች አሉ። ግን ደግሞ ወደ ቀልባቸው ተመልሰው መሸማገል ከተቻለ፣ እኛም ደግሞ የ intervention ታሪካችንን ከደም ማጽዳት የምንችልበት ሁኔታ እንዲኖር ከመፈለግ አንጻር ይመስለኛል የማይክ ሀመር statement። እና እነዚህ ሁኔታዎች ናቸው ያሉት። በዚህ ሁሉ ውስጥ ግን ያው ሀዘናችን ቀጥሏል። ምንም መበላላታችንና መጨራረሳችን ቀጥሏል።
መልካም። የሌላው በትላንትናው የድርድሩን issue ጋር ተያይዞ የወጣው የፌዴራል መንግስት የመረጃ ማጣሪያ ማዕከል የሚባል አለው። በየትኛው ተቋም ስር እንደሚተዳደር በእርግጥ ግልጽ መረጃ የለንም። ምንድን ነው አላማው? ይሄ መስተካከል ያለባቸው ትዕዛዞችን አሁን የመንግስት ኮሚኒኬሽን አለ፣ ጠቅላይ ሚኒስትር ጽሕፈት ቤት አለ፣ ብሔራዊ ደህንነት አለ፣ የተለያዩ የመረጃ የሚመለከታቸው ተቋማት አሉ። ግን ይሄ የመረጃ ማጣሪያ ማዕከል የሚባለው ከጦርነቱ ጋር በተያያዘ አንዳንድ ጉዳዮችን ከዚህ በፊትም ሲያጣራ የነበረና I think በኮሚቴ አይነት ነገር መሰለኝ የሚተዳደረው፣ እሱ ይዞት የወጣው መግለጫ አለ። አንዱ ምንድን ነው፣ እየተደራደርኩ እየተነጋገርኩ ያለሁት ከትግራይ ክልል መንግስት ጋር አይደለም። ምክንያቱም የትግራይ ክልል መንግስት ህጋዊ የተመረጠ ፓርቲ፣ ህጋዊ የተመረጠ መንግስት የለውም። ምንም ምርጫ አልተካሄደም። ሁለተኛ ነገር ከህወሓት ጋር አይደለም። ህወሓት ህጋዊ ፓርቲ አይደለም። ሶስተኛ ነገር የትግራይ መንግስት የሚባል የለም። የትግራይ ውጭ ጉዳይ ቢሮ የሚባልም የለም። ስለዚህ ከአማጺ ጋር ነው የሚል ግልጽ የሆነ የትዕዛዝ በዛ በወረቀቱ በወጣው መግለጫ ላይ አይተናል። ይሄ ከድርድሩ አንጻር ምን ማለት ነው? አሁን እንግዲህ እኛ ተመልካቾቻችን ቅድም እንዲረዱን ጠይቀናል። ከዚህ በኋላ መቼም አንድ ሀገር ውስጥ ያለው ይሄ ነው ብለህ ህግ ከተቀመጠ እሱን እየተጠቀም ከዛ በኋላ ትከላከለዋለህ እንጂ ትክክል እንዳልሆነ ትናገራለህ እንጂ ማክበሩ ግድ ስለሚለን የትግራይ አማጺ እያለን ለመጥራት የምንገደድበት ሁኔታ ውስጥ ገብተናል። ግልጽ ነው ይሄ። ምክንያቱም የትግራይ ኃይሎች፣ የትግራይ ክልል የሚያስተዳድረው ህወሓት፣ ሽብርተኛው ህወሓት፣ የትግራይ ክልል መንግስት ምናምን የሚሉት ነገሮች በሙሉ በግልጽ እንደተከለከሉና በተለይ በተደራዳሪዎች በኩልም እንደዚህ አይነት መልኮች አሉ። እነዚህ ደግሞ ደብዳቤም ሲጽፍ Government of ትግራይ ከትግራይ የሚወጡ ደብዳቤዎች ሌሎችም ሲመልሱ and the regional government of ትግራይ ኡሁሩ also እንትን ያለው የጻፈው ላይ እንዲህ አይነት ነገሮች የሉም፣ አያስፈልጉም፣ ልክም አይደለም፣ rebels ተብሎ እንዲጠራለት እንደፈለገ መንግስት አስቀምጧል። ግን ከድርድሩ አንጻር ይሄ ምንድን ነው? እኔ ከነሱ ጋር እኩል አትጥሩኝ የማለት አዝማሚያም ስላየሁበት ነው።
አይ፣ አምስት ነጥቦች ናቸው። አንደኛ አልደራደርም ነው።
በዚህ ውስጥ የምታየው
ሁለተኛም አልደራደርም ነው። ሶስተኛም አልደራደርም ነው። አራተኛም አልደራደርም ነው። ልንገርህ፣ ለምሳሌ ከህወሓት ጋር መደራደር የሉዓላዊነት ጉዳይ ያነሳል። ስለዚህ የሉዓላዊነት ጉዳይ ሲባል የነበረ፣ ስንሰማው የነበረ፣ ስንት ፕሮፓጋንዳ የተሰራበት የሉዓላዊነት ጉዳይ ያመጣል። ህዝብ በሉዓላዊነት ላይ የማደርገው የሉዓላዊነት የማስጠበቅ ጉዳይ ስለሆነ ድርድር የሉዓላዊነት ደግሞ ድርድር ላይ አይቀርብም አይደል? የሉዓላዊነት ጉዳይ ድርድር ላይ ነው አይደለም?
ሉዓላዊነትን ለማስጠብቀው ድርድር ህወሓት ብላችሁ አትጥሩት ይላል በግልጽ።
እሱ ነው አሁን ሽፋኑ እንደዛ ነው። ሽፋኑ ገለጥ ስታደርገው ግን አሁን ፖለቲካ አይደለም የምናወራው፣ ይሄ ላዩ ስታየው እንደዛ ነው። ወደ ውስጥ ስትገባ ግን አንደኛ ጉዳዩን ወደ ቅድመ ጦርነት የመመለስ ነገር ይመስላል። ይሄ የተጣሉት በምንድን ነው? የትግራይ ምርጫ አካሄድኳለች። ከዛ ላይ ይሄኛው ደግሞ ምርጫውን አራዝመዋልና እውቅና አልሰጥም ማለት cause ኡ ይሄ ነው። በዛ ነው ሌላች ብዙ ነገሮች ቢኖሩም ዋናው ግን የእሳቱ ያስለኮሰው ሁለቱ ነገሮች ናቸው። የምርጫው ጉዳይ ነው። አሁን የምርጫ ጉዳይ ያነሳል። የተመረጠ አይደለም። አሁን ክርክር ወደ ሊመጣ ነው። የተመረጠ ነው አይደለም ልትመጣ ነው። እንግዲህ እንዴ ምርጫ ተካሂዶ የለ እንዴ ይሄኛውስ ቢሆን ምናምን ወደሚል ልትመጣ ነው። እና ጉዳዩ ወደ ቅድመ ጦርነት ወደ ነበረ የምርጫ ክርክር ለመመለስ የሚደረግ ጥረት ይመስልሃል ስታየው፣ ያለምን ሆነ ምናምን የምትላቸው ነገሮች ሊኖሩ ይችላሉ። ዋናው ግን የሉዓላዊነት ጉዳይ ነው። ይሄ መንግስትም ሲሰጣቸው የነበር ብዙ ጊዜ ከሉዓላዊነት ጋር የተያያዙ መግለጫዎች ታያለህ። ተንታኞች እየተመረጡ ይሄ ሀገር ሉዓላዊነት ነው እየተባለ የሚነሳ ነገር አለ።
ስለዚህ ይሄ ሀገር ሉዓላዊነት የማስከበር ጉዳይ ነው፣ ይሄኛው ደግሞ ለድርድር አይቀርብም የሚል ነው የመጀመሪያ። ስለዚህ እዚህ ጋር ውስጥ ድርድር የለም አይነት ነገር ነው የምትመለከተው የመጀመሪያው። ሁለተኛ ከህወሓት የሚባል ድርጅት የለም ነው። አትጥራው ካልክ ያለ ነገር እኮ መጥራት ግድ ነው። ስለዚህ ህወሓት የሚባል ድርጅት ነገር የለም። ስለዚህ ከሌለ አካል ጋር ደግሞ አትደራደርም። ይሄ ምን ማለት ነው? ወደ መጀመሪያ አካባቢ ተደራደሩ ሲባል እነ ፕሮፌሰር በየነ ጴጥሮስ ከማን ጋር ነው የምንደራደረው? የሌለ አካል ተደራደሩ ይባላል ወይ? የሞተውን አካል የማስነሳት ከሚለው ጋራ፣ ጠቅላይ ሚኒስትሩ ዱቄት ነው ሰብስበን ዱቄቱን ምናምን ልናደርገው አንችልም ከሚለው ጋራ፣ ጠፍተዋል እየተባለ ሲነገር ከነበረው ጋር የተገናኘ ነገር ነው። አሁን መልሶ ይሄ እንደ ጦርነቱ የመጀመሪያ ዙር ጦርነት፣ ሁለተኛ ዙር ጦርነት እንደሚባለው አሁን የፕሮፓጋንዳ ለውጥ ደግሞ እንደመጣ ነው የምትመለከተው። ስለዚህ ይሄ ህወሓት የሚባል ድርጅት የለም ካልክ፣ እንደዛ የሚባል እስከሌለ ድረስ ደግሞ ከእሱ ጋር የምደራደረው ነገር የለም። ያለው የተወሰነ የሆነ አማጺ ነገር ነው። ስለዚህ አማጺና መንግስት ደግሞ እኩል አይደራደሩም። ስለዚህ ስትጨምቀው ምንድን ነው ድርድር የሚባል ነገር የለም። በሁለተኛ፣ ሶስተኛ ከታጣቂ ጋር እኩል አልደራደርም ነው። እኔ መንግስት ነኝ፣ የህዝብ ድምፅ አለኝ፣ እንደ መንግስት ነው የምቆጠረው። እዛ የሆነ የተወሰኑ ታጣቂዎች ሊኖሩ ይችላሉ። ስለዚህ ከእነሱ ጋር እኩልም አልጠራም እኩልም አልደራደርም ነው። ከዛ ቀጥሎ በህዝብ የተመረጠ መንግስት ስለሆንኩኝ ከህዝብ ጋር የተመረጠ መንግስት ከታጣቂ ጋር ምን የምታነጻጽሩኝ?
Legitimate እያለ ነው።
አዎ፣ እንደዛ እያለ ነው። ከዛ የግዛት አንድነት ጥያቄ ውስጥ ከሚያስገባ ድርጅት ጋር አልደራደርም የሚል ስትጨምቀው እነዚህ ነው የምታገኛቸው። እንደዛ የሚል ቃል በቃል ላይኖረው ይችላል። ስትጨምቃቸው ግን እነዚህ ነገሮች ናቸው። ስለዚህ ቅድም ሲባል ወደ ነበረው፣ ፊት ሲባል ወደ ነበረው የሉም፣ ጠፍተዋል፣ ለድርድር የሚቀርብ ጉዳይ አይደለም። ከማን ጋር ነው የምንደራደረው? ይሄ የሀገር ሉዓላዊነት ጋር የተያያዘ ነው የሚሉት ነገሮች ተመልሰው መጥተዋል። ስለዚህ ምን ያመለክታል? የፕሮፓጋንዳ ለውጥ፣ ለድርድሩ ሌላ ሰንቃራ ነገር ማምጣት። አሁን እንደዚህ ስትባል ደግሞ ምን ሊሆን ነው? ከወደዚህኛው በዛ ደግሞ ምን ሊባል ነው? አዲስ ነገር፣ አዲስ ለውጥ ሊመጣ ነው እንደገና አሁን። ስለዚህ የእውቅና አለመሰጣጥ፣ አሁን ሁለቱም እውቅና ተሰጥተው ነበር ወደ ድርድር ተስፋ የነበረን። አሁን ይሄኛው እውቅና ካልሰጠ በዛኛው በኩል ደግሞ ሌላ እውቅና ላይሰጥ ነው ማለት ነው። ከዚ ወደ መጀመሪያ ወደ ነበረ ቀውስ፣ ወደ መጀመሪያ ወደ ነበረ ወደ ይሄ ተራ ወደሆነ ነገር ሰጣ ገባ የተመለሱ ነገር ነው የሚመስለኝ በእኔ ከጠየቅ።
ምናልባት አንድ ላይ እንድታዩልኝ የምፈልገው just the government of ትግራይ ሲባል is that right word የሚለውንም ማየት ያለብን ይመስለኛል ከዲፕሎማሲና ቋንቋ አንጻር።
እሺ።